ስናወራ መልካም ሰው ነን። ጠረፍ እስተ ጠረፍ፣ ዳር እስተ ዳር ዓለም በሙሉ የውሸት ቃል ያስተላልፋል። የሚገርመው አስደናቂው ነገር በታላላቅ ደረጃ በኃላፊነት ያለው መዋሸቱ ነው። ኃላፊነት ላይ ያለ ሰው፣ የሃይማኖት አባት፣ ነፍስ ያወቀ ሰው አይዋሽም። ነቢያችን አለይሂ ሰላቱ ወሰላም ሙእሚን ዝሙት ይሰራል ወይ ቢሏቸው አዎ፣ ይጠጣል ወይ ቢሏቸው አዎ፣ ሙእሚን ይዋሻል ወይ ቢሏቸው ላ፣ አይዋሽም ነው ያሉት። ውሸት፣ ክድያት የሙናፊቅ መታወቂያዎች ናቸው። ሙናፊቅ ጀነት አይገባም። አልጀነት ሐራሙን አለል ሙናፊቂን። ከዛቡ በዝቷል። በወቅታችን ላይ ዋሾው ነው የበዛው፣ አታላው ነው የበዛው፣ ህዝብም ያታልል ነው የበረከተው። ዳር እስከ ዳር አላፊ የሆን ሁሉ ስለ ሰላም እናወራለን። አስተማሪ ስለ ሰላም ያወራል። ኃላፊነት ላይ ያለ ስለ ሰላም ያወራል። ሸሩንም የሚጎነጉነው እሱ ነው። ተንኮሉን የሚቀሰቅሰው እሱ ነው። ደም እንዲፋሰስ የሚያደርገው እሱ ነው። በቃላችን ሰላም ሰላም እንላለን፣ ተግባራችን በግልባጭ ተቃራኒ ነው። ስለዚህ እንደ ሃይማኖት ኃላፊነት ጥሪ ማስተላለፍ የምፈልገው በተለይም ምሁር ነን የሚሉ ለወንድሞቻችን፣ እንዲሁ በኃላፊነት ላይ ላሉ ወንድሞቻችን፣ ቀበሌ ምንድን ነው የሚጠብቀው? ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው? ቀበሌ የቀበሌውን ሰላም አይጠብቅም እንዴ? ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ? ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ኃላፊነት ላይ ምን አስቀመጠው? ታቅሜ በላይ ነው ታለ ለምን ተቀመጠ? ታቅሜ በላይ አለ እንዴ? አላኩል ያህል እኛ የምናስተላልፈው የሚገርመው ሌላ አይደለም። ጓደኛ ጓደኛውን እንዴት ይገላል? እንዴት ይበላል? ጎረቤት ጎረቤቱን እንዴት ይገላል? አብሮ ሲበላ ቆይቶ፣ አብሮ ሲጠጣ ቆይቶ፣ አብሮ ውሎ አብሮ አድሮ ብድግ ብሎ ጓደኛውን መግደል፣ ጎረቤቱን መግደል። ስለ ሃይማኖት የመጣን እንደው ማንኛውም ሃይማኖት ቢሆን ተጋደሉ፣ ስበሳችሁ ተባሉ፣ ንጹሐን ደም አፍሱ የሚል አንድ ሃይማኖት የለም። ተከባበሩ፣ ተባበሩ፣ ተመካከሩ፣ ተረዳዱ ነው የሚለው ሃይማኖት። እኛ አሁን የምንለው የሃይማኖት አባቶች፣ የሃይማኖት አባት እንደመሆናችን ህዝቡን ሰላም ማስተማር አለብን። ወደ ሰላም መጥራት አለብን። ወደ አንድነት መጥራት አለብን። መኪና ተቃጠለ፣ ሰው እየሞተ ነው። ቤት እየተቃጠለ ነው። አሁን ቀደም ባለው ጊዜ በአማራና በትግራይ መካከል የሆነውን እናውቃለን። አሁን ደግሞ በጎንደርም የሆነውን ነገር እናውቃለን። በኦሮሚያ የሚከሰሰውን እናውቃለን። ሰው እየተሳደደ፣ እየተዘረፈ፣ እየተገደለ ነው። ይሄ አውሬ እንኳ፣ አውሬ አንበሳ አንበሳን አይበላም፣ ተሁላ ተሁላን አይበላም። ተጎሳው ሌላ ያለን ነው የሚያጠቃው። የሰው ልጅ ምን ሆኖ ነው ሰው የሚገድለው? ምን ሆኖ ነው የሚዘርፈው? ምን ሆኖ ነው የሚያፈናቅለው? ተማርን የምንለው ሰዎች ትምህርቱ የት ላይ ነው? ትምህርት እኮ እውቀት ማለት ነው። እውቀት መጥፎን ነገር ጥሎ ጥሩ ሊከተል ነው። የራሱን መብት አስከብሮ የሌላ ሊያከብር ነው። የራሱን ሃይማኖት አስከብሮ የሌላን ሃይማኖት ሊያከብር ነው። እንደው ዝም ብሎ ንባብ የሆነ እንደሆነ ከንቱ እውቀት ነው፣ ከንቱ እውቀት ነው። ተማወቁ አለማወቁ ይሻላል ብሏል። መሀይም ነው ያወቀው ሰው መሀይም ነው፣ አዋቂ አይደለም ብሏል ኪታባቸው። ተግባር ላይ ታልዋለ። ስለዚህ ይሄ በጎንደር የተከሰሰ ጉዳይ በአንድ ወገን ሃይማኖታዊ ጉዳይ ይመስላል። እንግዲህ ሐቂቃውን እዛ ሄደን አጣርተን አንድ በአንድ ሀቂቃውን አላወቅንም፣ አልተረዳንም። ግን ተግባሩ ያሳዝናል፣ ሁኔታው ያሳዝናል። አዝነናል፣ ተበሳጭተናል። አሁን አደራችንን የምናስተላልፈው ኃላፊነት ላይ ላሉ ሰዎች ተላይ ተጠቅላይ ሚኒስቴራችን ጀምሮ ይህን ጉዳይ በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ እንጠይቃለን። በሁለተኛ ደረጃ በክልሉ ያለ መሪ ሁሉ ተቀበሌ ጀምሮ እስከ ክልሉ መሪ ምን እየሰራ ነው? ምን እያደረገ ነው? ይህን ችግር በአስቸኳይ እንዲወገድ እንዲያደርጉ እንጠይቃቸዋለን። እኛም አላህን እንለምናለን። እንደሚደርሰን ተሆነ በጣም ጉዳቱ ከፍ ያለና አስጨናቂ አስገራሚ እንደሆነ ነው። ይሄ እኮ የሀገራችን እኮ ክርስቲያንና ሙስሊም ወንድማማች ሆኖ የኖረ ነው። በሞት፣ በሐዘን፣ በደስታ፣ በሰርግ እየተረዳዳ፣ እየተጋገዘ፣ እየተባበረ መኖሩን ነው እኛ የምናውቀው። አሁን አዲስ የመጣ መጤ መናጤ ሃይማኖትና መናጤ ጠባይ መጥቷል። ይህን እንዲህ ያለ መናጤ ጠባይና መናጤ ሃይማኖት ሐቂቃ ሃይማኖት አይደለም። የኢትዮጵያም ተግባር ስላልሆነ ወዲያ እንድንጥለው፣ እንድንሆን፣ እንድናወግዘው፣ እንድንከላከል አደራ እላለሁ። በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፊው ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጣራለን። አላህም አጥፊውን አይለቀውም፣ መንግስትም እንዳይለቀው በአስቸኳይ እርምጃ እንዲወሰድ በሙስሊሙ ስም በሀገራችን ሰው በክርስቲያን በሙስሊሙም ሰው ከፍ ያለ ጥያቄ እናቀርባለን። እኔ ደግሞ የምጠይቀው የተወሰነ ሰው አይደለም። ተቀበሌ ጀምሮ መጨረሻው ጠቅላይ ሚኒስትራችን ድረስ ያለ ሰው ለምንድን ነው ሰላምን የማያረጋግጠው በህዝብ ላይ? ቀበሌ ምን እየሰራ ነው? በቀበሌው ደም ሲፈስ፣ ሰው ሲገደል ሲዘረፍ፣ ወረዳ ምን እየሰራ ነው? ዞን ምን እየሰራ ነው? ክልል ምን እየሰራ ነው? ሰላም ጠባቂው ሚኒሻው፣ ልዩ ኃይሉ ምን እየጠበቀ ነው? ልዩ ኃይል እየተባለ ሰላም ጠባቂ የተባለው መከላከያ የተባለው ደም ለማፍሰስ ነው እንደ የሰለጠነው? ደም ለማፍሰስ ሲገደል ለማየት ነው እንደ የሰለጠነው? ስለዚህ አገራችንን በአስቸኳይ ምሁሩም አስተማሪውም ተማሪውም ወላጅም ልጆቹ ነን። ቧልታ የለም፣ ብናቧልተው ቁም ነገር የለውም። እስከ ዛሬ ድረስ ይኸው ሁላ ሰው ሞተ፣ ንብረት ተዘረፈ፣ ተሳደደ። መሻይኹ ሁላ ታገሩ ተቂርአቱ ላይ ተናቅሎ ተሳደደ፣ ንብረቱ ተገፈፈ፣ ቤተ ክርስቲያን ተቃጠለ፣ መስጂድ ተቃጠለ። ውጤቱ ምንድን ነው? የተገኘ ውጤት አለ? ልማት ውጤት አለው። ንግድ ውጤት አለው። ግብርና ውጤት አለው። ትምህርት ለምን ውጤት የለውም? እውቀት ለምን ውጤት የለውም? የምንማረው ለጥፋት ነው እንዴ? የምንማረው ሀገር ለማውደም ነው እንዴ? የምንማረው ለመገዳደል ነው እንዴ? ስለዚህ ለእናንተም ለወንድሞቻችንም አስተላልፈው እንደ ለኢትዮጵያ ሕዝብ በአጠቃላይ ለሙስሊሙም ለክርስቲያኑም የማስተላልፈው ቢኖር እውነተኛ እንሁን። የሃይማኖት አባቶች እውነቱን እናስተላልፍ፣ ለሰላም እንስበክ፣ ለሀገራችን እንጨነቅ እላለሁ። ሌላውም በአጠቃላይ ይሄ መገደል ቀርቶ፣ መፈናቀል ቀርቶ፣ ንጹሐን ደም ማፍሰስ ቀርቶ ወደ ሰላም እንድንመለስ፣ ወደ ልማት እንድንመለስ አደራ አደራ ለማለት ለመለመን እፈልጋለሁ። ምክንያቱም ወደ ልማት የዞርን እንደው፣ ወደ አንድነት የዞርን እንደው፣ ወደ መከባበር የበላያችንን ያከበርን እንደው፣ ለበታቻችን ያዘን እንደው አገራችን ታድጋለች። እኛም ተልመና እንወጣለን።
አሁን እኮ አብዛኛውን የሚያባላን በሙስሊሙ መካከል እስበሳችን የሚያባላን እንደ ውሻ እንደ አውሬ ልመና ነው፣ ድህነት ነው፣ የልመና ገንዘብ ነው እያባላን ያለው። ስለዚህ አገራችንን ማሳደግ ግዴታ ነው። ልማታችንን ማጎልበት ግዴታ ነው። አንድነት ግዴታ ነው። ሰላም ተለለ ልማት የለም። ልማት ተለለ ድህነት ነው። የሰው ልጅ ድሃ ተሆነ መብተ ቢስ ነው። ለራሱ መብት የለው፣ መብቱንም አያስከብር፣ ሃይማኖቱንም አያስከብር፣ አገሩንም አያስከብርም። ወራዳ ነው። ተዚህ እንድንወጣ በአጠቃላይ የኢትዮጵያን ሕዝብ በአገር ውስጥ ያሉንም በውጭም ያሉት አንድ ሆነን ተባብረን ተጋግዘን ይህንን ቆሻሻ ጠባይ ቆሻሻ ተግባር እንድናወግዘው አደራ ማለት እፈልጋለሁ። እኛ የሚመለከተውን አካል ሁሉ አናግሬያለሁ። ቀበሌ እያለ፣ ወረዳ እያለ፣ ዞን እያለ፣ ክልል እያለ አንድ ሰው ሲሞት፣ ሁለት ሰው ሲሞት፣ ሶስት ሰው ሲሞት የመንግስት ኃላፊዎች ምን እያደረጉ ነው? ምን እየሰሩ ነው? ኃላፊነታቸውን ለምን አይወጡም ብዬ ጠይቄያለሁ። የተሰጠኝ መልስ ችግር ፈጣሪውን አንስተን ሌላ ስንተካ ችግር ፈጣሪ ይሆናል የተባለ መልስ ነው የተሰጠው። የሚተካው ለምን ችግር ፈጣሪ ሆነ የተባለ እንደው የምንማረው ሁላ ችግር ስለሆነ ነው። ፍላጎታችን ጥቅም የምንፈልገው ችግር በመፍጠር ስለሆነ ነው። ልክ የፖለቲካም ሰዎች ሆኑ መንግስትም ሆነ የሃይማኖት አባቶች አስተምሩ ይላል፣ የሃይማኖት አባቶች ምከሩ ይላል። ወደ ሀገር ሽማግሌዎች ወደ ሃይማኖት አባቶች ይመለሳል። የውሸት ምለሳ ነው፣ እውነተኛ አይደለም። ሁለተኛ በሃይማኖት አባቶች ውስጥ ደግሞ ፖለቲከኞች አሉ። አገር የሚያባሉ፣ ለሸር ለተንኮል የሚቀሰቅሱ ተሙስሊሙም አሉ ተክርስቲያኑም አሉ። ስለዚህ እኛ ጥሪያችንን የምናቀርበው የመንግስት ባላደራ ሁላ ወደ ሰላም ተመለሱ፣ ቀበሌም ቀበሌህን ሰላም አስከብር፣ ወረዳም በወረዳ ያለውን ሰላም አስከብር፣ ክልልም ዞንም እንደዛው አስከብሩ ነው የምንለው። የሃይማኖት አባቶች ደግሞ የሃይማኖት አባቶች እንሁን በትክክል። የሃይማኖት አባት እኮ ተንኮለኛ ይሆን። የሃይማኖት አባት ጀርባና ሆድ የለውም። በመግለጫ በስብሰባት ይሆን መልካም ነገር ማቅረብ፣ ለብቻ ሲሆን ተንኮል የሚያቀርብ አይደለም የሃይማኖት አባት። የሃይማኖት አባት ማለት ጀርባውና ሆዱ አንድ ነው፣ ስውሩና ገሃዱ አንድ ነው። እንደዚያ ያለ ሆነን አገራችንን እንገንባ፣ አገራችንን እንጠብቅ። አለዛ ዳር እስከ ዳር ቢጠየቅ የሚያስተላልፈው ስለ ሰላም ነው፣ ስለ አንድነት ነው፣ ስለ ልማት ነው። ሸሩ ተየት መጣ? ሰይጣን በዙ ኃይል መጥቶ አመጣው ወይም ተሰማይ ወርዶ ተሰማይ የወረደ ነው ያመጣው? ያው ሰላም የሚያወራው ነው ተንኮሉን የሚያመጣው። ያው ልማት የሚያወራው ነው ተንኮሉን የሚያመጣው። አላህ ደግሞ በአጠቃላይ ለሁሉ ስልጣን አይሰጥም፣ ለሁሉ ሀብት አይሰጥም። አላህ የሰው ልጅ ሲፈጥር እኩሉን ድሃ አድርጎ ነው፣ እኩሉን ሀብታም አድርጎ ነው። ድሃው ፀሐይ መውጫ ፀሐይ መግቢያ ቢሄድ መክበር አይችልም። ሀብታሙ ቁጭ ቢል መደየት አይችልም። ይሄ የአላህ ስጦታ ነው። ሁሉ በስልጣን ላይ መቀመጥ አይችልም። እኩሉ መሪ ነው፣ እኩሉ ተመሪ ነው። ተመሪ ተመሪነቱን አምኖ ተቀብሎ መመራት አለበት። መሪ ደግሞ ጠበቅ ያለ መመሪያ አስቀምጦ ጥፋተኛን እንደ ጥፋቱ መቅጣት አለበት። አራሚ የሆነ የሚያርም፣ ሰውየውን የሚያስተካክል፣ ለሌላው መጸጸቻ የሚሆን መመከሪያ የሚሆን እርምጃ መውሰድ ያለበት። እንዳው እንዲሁ በሽምግልና እና ደግሞ በምክር ደግሞ ህዝብ አይስተካከልም። ይሄ በሆነማ አላህ ነቢያት ረሱል ባላከ ነበር፣ ኪታብ ባላወረደ ነበር፣ ሌባ እጁን ይቆረጣል ባላለ ነበር፣ ዝሙት የሰራ እንዲህ ይሆናል ባላለ ነበር፣ አውቆ የገደለ ይገደል አይልም ነበር። ታላህ የበለጠ አዛኝ አለ? አሁን እኮ ሀገር የተበላሸው እኛ አዛኝ መሰልን ተፈጣሪ ታላህ የበለጠ። ጥፋተኛን ተገቢውን እርምጃ መውሰድ አልተቻለም።
መንግስት መውሰድ አይለበት ነው የምንለው። ባለስልጣን ሁላ ሰላሙን መጠበቅ አለበት። ሀብታምም ገንዘቡን ለሰላም ማውጣት አለበት። አሁንም አንዳንድ ሀብታሞች አሉ ለችግር ፈጠራ ገንዘብ የሚያወጡ። ሙስሊምም ትክክለኛ ሙስሊም መሆን አለበት። ክርስቲያንም ትክክለኛ ክርስቲያን መሆን አለበት። ይህን እንዲያው የሚያታልል ሃይማኖት በሃይማኖት ተንተርሶ ታኮ ችግር መፍጠር አይደለም። ሃይማኖት የችግር ምንጭ አይደለም። ሃይማኖት የተንኮል ምንጭ አይደለም። የሃይማኖት አባት የተንኮል ምንጭ አይደለም። የተንኮል መገኛ አይደለም። የሰላም መገኛ ነው። የአንድነት መገኛ ነው። የልማት መገኛ ነውና የሃይማኖት አባቶችም የሃይማኖት አባትም ሁኑ በትክክል። ሀብታምም ከስቦ ያገኘውን የሚውልበትን የሚያውልበትን ይወቅ። እንዲሁ ሰው ለማባላት ሀገር ለማጥፋት አያውጣ። ኃላፊነት የተሰጡም ሰዎች ኃላፊነታቸውን መወጣት አለባቸው። የሃይማኖት አባቶችን ብቻ እንዲሁ በምላሳችን ብንለፈልፍ አገር ሊለማ አንድነት ሊመጣ ሰላም ሊረጋገጥ አይችልምና ሁሉም ድርሻውን መወጣት አለበት ነው የምንለው። ጥፋተኞችን ለይቶ በእነሱ ላይ መንግስት እርምጃ መውሰድ ነው። በተለይም የአማራ ክልል መስተዳደር ቆራጥ እርምጃ መውሰድ አለበት። እኛ ሙስሊምና ክርስቲያን ሊጣላ አንፈልግም። ስበሱ ሊቃረን አንፈልግም። የምናውቀው ወንድማማችነት ነው። በአንዳንድ ተንኮለኞች ተንኮል በሚጎነጉኑ ሰዎች ህዝብ ማለቅ የለበትም፣ ሙስሊሙ ማለቅ የለበትም፣ ክርስቲያኑ መጎዳት የለበትም። ክርስቲያኑ እንደ ሲሰራ ሙስሊሙ ደግሞ እንደ ክርስቲያን በቀለለበት አካባቢ እኔም እርምጃ ወስዳለሁ ሊል ይችላል። የዚህ መድኃኒቱ ጥፋተኞችን በአስቸኳይ አውጥቶ ህጋዊ እርምጃ መውሰድ፣ ሌላውን የሞተባቸውን ሰዎች ማስተባበር፣ እንዲታገሱ ማድረግ፣ አደጋ የደረሰባቸውን ሰዎች፣ ጉዳት የደረሰባቸውን ንብረታዊ ጉዳት የደረሰባቸውን ሰዎች እርዳታ መስጠት፣ እንዲቋቋሙ ማድረግ፣ ጥፋተኞችን ዋናው ነገር ክርስቲያንም ይሁን ተሙስሊምም ይሁን ሸር የቀሰቀሰው እንዲህ አድርጎ ህዝብ ያባላ ሰው በአስቸኳይ እርምጃ ሊወሰድበት ይገባል። አለዛ በአንድ አካባቢ ጥፋት ተጠፋ ወደ ሌላው መራመዱ የማይቀር ነው። ግን የመንግስት ኃላፊዎች ምን እየሰሩ ነው? ይሄ ሁላ ሲሆን እንዲህ መስጊድ ሲፈርስ፣ መስጊድ ሲቃጠል፣ ይሄ ሁላ ሙስሊም ሲሞት ኃላፊዎቹ ወይስ ናቸው? ሰው ገድሎ ነው እንደ ስልጣን የሚገኘው? ህዝብ አጥፍቶ ነው እንደ ስልጣን የሚገኘው? ህዝብ አጥፍቶ ነው እንደ ልማት የሚመጣው? ህዝብ አጥፍቶ ነው እንደ እድገት የሚመጣው? ይሄ ጉዳይ በአስቸኳይ መፍትሄ አለበት። መፍትሄ ታልተቀመጠ እኮ ሙስሊሙ እንደ የተጠቃው በኢትዮጵያ ያለው ሙስሊም በአጠቃላይ ይነሳል። ክርስቲያን እንደ የተጠቃው በኢትዮጵያ ውስጥ ያለ ክርስቲያን በሙሉ ይነሳል። የባሰ አደጋ ይመጣል። የባሰ ጥፋት ይመጣል። ይሄ ከመምጣቱ በፊት ጥፋተኞቹን አንጥሮ ለይቶ የሚገባቸውን እርምጃ በእነሱ ላይ መወሰድ አለባቸው። ሌላውን ደግሞ ማስተባበር፣ መርዳት፣ ማቋቋም ያስፈልጋል። እንደኔ አስተያየት የሆነ እንደሆን በአማራ ክልል ውስጥ በተለይም በጎንደር ያሉ ሰላም ጠባቂዎች ምን እያደረጉ ነው? እንኳን የመጣህና የሰማ ምንድን ነው የሚጠብቁት? አስተዳደሩ ምንድን ነው የሚጠብቀው? ወረዳው ምንድን ነው የሚጠብቀው? 10 ሰው 20 ሰው እስኪሞት ድረስ፣ መስጊድ እስኪቃጠል ድረስ ምንድን ነው የሚጠብቁት? እንስሳ ነው ከብት ነው እንደሚጠብቁት? ሰው ሊጠብቁ፣ ሰላም ሊያከብሩ፣ የሰውን አንድነት ሊጠብቁ፣ የሰውን ሰላም ሊጠብቁ እኮ ነው ኃላፊነት የተሰጡት። ያልቻለ ሰው ኃላፊነቱን ትቶ ለሌላ ማረማመድ ማስወገድ ነው። መቋቋሙ አይቀርም። ግን እዚህ ላይ እኔ አደራ ማስተላለፍ የምፈልገው ወንድሞቻችን እህቶቻችን ክርስቲያኖቹ እንዲሁም ወንድሞቻችን እህቶቻችን ሙስሊሙ ይሄ ነገር ለምን ተከሰተ? ይሄ ነገር ለምን መጣ? በጉራጌ ሀገር ዘጠኝ መስጊድ ሊያቃጥል ሰውየው ስድስተኛው ላይ ይያዛል። ይዘው ለወረዳው ይሰጡታል። በእኔ ዋስትና ሄድ ብሎ ይለቀዋል። በመጅሊሱ ተወክዬ ያንን ነገር ልፈታ ሄድኩኝ። ፖሊስ አዛዡ ኃላፊው ሲያይ ተቆጣ፣ ተለወጠ። እኛ እኮ የመጣ ነው አልኩት። ሙስሊሙን ብቻ ወክለን አይደለም፣ ክርስቲያኑንም ወክለን ነው። በሀገራችን የምናውቀው ሙስሊምና ክርስቲያን ሲረዳዳ፣ ሲተባበር፣ ሲተጋገዝ ይህ እንዲህ ያለ ችግር ተተፈጠረ የክርስቲያኑም ችግር ነው፣ የሙስሊሙ ብቻ አይደለም ስለው ደነገጠ። ወረዳው ሄጄ ይህን ስላቸው ቄሶቹ ናቸው ኮሚቴ የተቋቋሙ። ይህን የሰራ ተኛም አይደለም፣ የክርስትና ሃይማኖት ትክክለኛ ተከታይ አይደለም ብለው መስጊድ ሊሰሩ ቄሶቹ ናቸው ኮሚቴ የተቋቋሙ። የሀገራችን ሕዝብ ክርስቲያኑ መስጊድ አብሮት ይሰራ ነው የምናውቀው። ቤተ ክርስቲያን አብሮት ይሰራ ነው የምናውቀው። አሁን መጤ ጠባይ፣ ተውጭ መጣ ጠባይ፣ ተውጭ መጣ ሃይማኖት መጤ ጠባይ ነው አገሪቱን የበጠበጣት። ስለዚህ እንዲህ ያለው መቅረት አለበት። በመሰረቱ ሰውን ሰው ረድቶ ዘላቂ መፍትሄ አያመጣለትም። ዘላቂ መፍትሄ የሚሰጠው አላህ ብቻ ነው። የሰው ልጅ የሚችለው አላህ ብቻ ነው። እኛ መታገል ያለብን ለሰላም ነው። ነጋዴው በሰላም እንዲነግድ፣ ገበሬው በሰላም እንዲያርስ፣ ባለስልጣኑ በሰላም እንዲኖር፣ የሚመራው ህዝብ በሰላም እንዲመራ ነው። ይሄ እርዳታ የሚባለው ነገር ጊዜያዊ ችግር አቃላይ ነው እንጂ አዛላቂ አይደለም። ሰውን የሚችለው ፈጣሪ ጌታው አላህ ነውና አሁን እንግዲህ ኮሚቴ እናቋቁማለን እያሉ ነው እዚህ ጓደኞቼ። እኔ መቼም በዚህ በዚህ እንደው ለሰበቡ እኔ እምነት የለኝም። ሰውን ሰው ረድቶት አይረባውም። ሰውን ለማኝ ያደርገዋል። ሰውን ከጃይ ያደርገዋል። ለማኝ ስለሆነ ሰውዬው ወራዳ ነው፣ የሀገር ጠላት ነው፣ የህዝብ ጠላት ነው። ለማኝ ከጃይ ጥሩ አይደለም። ስለዚህ ወደ ሰላሙ መጠናከር ነው ያለብን እላለሁ። አመሰግናለሁ።